ይህ ተሽከርካሪ ወታደራዊ መልክ ያለው ከድሮን ጋር አብሮ የሚመጣ ኤሌክትሪክ እንዲሁም የ hybrid ተሽከርካሪ ነው። ዶንግፌንግ ኤም ሂሮ 917 ይባላል። ኤም ሂሮ የሚባለው brand በዶንግፌንግ brand ስር የሚገኝ መኪና አምራች ድርጅት ሲሆን ይህም ድርጅት ከ2022 ዓ.ም ጀምሮ ይህን ተሽከርካሪ እያመረተ ለገበያ ሲያቀርብ ቆይቷል። መኪናው body type ኡ full size luxury SUV የሚባል ሲሆን አምስት ሰው መጫን ይችላል። መኪናውንም በምትገዙበት ጊዜ ሁለት አይነት አማራጭ አሉ። እነሱም ሙሉ በሙሉ የኤሌክትሪክ እና hybrid ሞዴሎች አሉት። ኤሌክትሪክ ሞዴሉ በአንድ ጊዜ ቻርጅ 505 ኪሎ ሜትር መጓዝ የሚያስችለው ባለ 142 kilowatt hour lithium ion ባትሪ የተገጠመለት ሲሆን hybrid ሞዴሉ ደግሞ 200 ኪሎ ሜትር ብቻ በኤሌክትሪክ ኃይል መጓዝ ይችላል። የተሽከርካሪ ዲዛይኑ በምናይበት ጊዜ እጅግ በጣም አስፈሪና ለየት ያለ ዲዛይን አለው። ይህ ዲዛይኑም በተለይ ከወታደራዊ መኪኖች ጋር ተመሳሳይ ዲዛይን እንዲኖረው ተደርጎ ነው የተሰራው። መኪናው የፊተኛው ገጽታ በምናይበት ጊዜ እጅግ በጣም አስፈሪ የሚባል ገጽታ ያለው ሲሆን የመኪናው የፊተኛው ገጽታው ላይም LED መብራቶች ተገጥሞለታል። መሀል ላይ grill ኡን የምናገኝ ሲሆን ከሱ ወረድ በምንልበት ጊዜ ደግሞ parking sensor ኡን እንዲሁም ራዳሩን ተገጥሞለት እናገኛለን። የተሽከርካሪ የኤሌክትሪክ ሞዴሉ በእያንዳንዱ ጎማው ላይ አንዳንድ የኤሌክትሪክ ሞተር የተገጠመለት ሲሆን አጠቃላይም 1069 የፈረስ ጉልበት ማመንጨት ይችላል። የመኪናው hybrid ሞዴሉን በምናይበት ጊዜ ደግሞ ይህኛው ተሽከርካሪ ባለ 1.5 ሊትር አራት cylinder turbo የተገጠመለት ሲሆን ይህም ሞተሩ 194 የፈረስ ጉልበት ማመንጨት ይችላል። ይህም ተሽከርካሪ ከዚህ በተጨማሪ ሶስት ኤሌክትሪክ ሞተሮች የተገጠሙለት ሲሆን በአጠቃላይም 805 የፈረስ ጉልበት የማመንጨት አቅም አለው። መኪናው ዲዛይኑ ብቻ አይደለም አስፈሪ እንዲሆን የተፈለገው፣ የመኪናው color አማራጮች ራሱ ከወታደራዊ color ጋር እንዲመሳሰል matte black እንዲሁም matte green የሚባሉ የ color አማራጮች አሉት። የተሽከርካሪ ላይ ወደ ጎን ገጽታው በምንሄድበት ጊዜ የመኪናው የጎን ገጽታ ላይ በዛ ያሉ sharp angle ኦች እናገኛለን። የተሽከርካሪ ላይ የተገጠመለት ቸርኬ በምናይበት ጊዜ ባለ 20 ኢንች የአሉሚኒየም ቸርኬ የተገጠመለት ሲሆን ይህም ቸርኬ ከሌሎቹ መኪኖች ለየት የሚያደርገው ነገር V block አብሮ ተገጥሞለታል። የተሽከርካሪ ላይ በዝቅተኛ speed በምንጓዝበት ጊዜ የመኪናው መሪ የፊተኛው ወደ ቀኝ በሚታጠፍበት ጊዜ የኋለኛው ወደ ግራ ይታጠፋል። ይህም መኪናው በጠባብ ቦታዎች ላይ በቀላሉ መንቀሳቀስ ያስችለዋል። የተሽከርካሪ ላይ የተገጠመለት ፍሬን system ለፊተኛውም ሆነ ለኋለኛው disc brake የተገጠመለት ሲሆን መኪና ላይ የምናገኘው ፍሬን system ኡ ሙሉ በሙሉ ዲዛይን የተደረገው በብራምቦ ነው። የተሽከርካሪ ለየት ከሚያሉት feature ኦቹ መካከል አንደኛው crab walk የሚባል ነው። ይህም በጠባብ ቦታዎች ላይ ወደፊት ወይም ወደኋላ ሳይሆን ሰያፍ መጓዝ መቻሉ ነው። እስከ 26 ሚሜ ከመሬት ከፍታም እንዲኖር ማስቻል ይቻላል። የተሽከርካሪ በማይመቹ መንገዶች ላይ በቀላሉ መጓዝ እንዲችል ሶስት differential የተገጠመለት ሲሆን ከፊትና ከኋላ የምናገኛቸው mechanical ሲሆኑ መሀል ላይ የምናገኘው ግን electrical ነው። የተሽከርካሪ ውስጣዊ ገጽታው ከወታደራዊ ነገር ጋር የተገናኘ ነው። ለምሳሌ ያክል የመኪናው በር መክፈቻውን በምናይበት ጊዜ Desert Eagle ከሚባለው መሳሪያ ጋር ተመሳሳይ ዲዛይን አለው። የመኪናው መሀል ላይ ሁለት የአውሮፕላን ነዳጅ መስጫ የሚመስሉ ነገሮች አሉ። እነዚህም በግራ በኩል የምናገኘው የመኪናው drive mode መምረጫው ሲሆን በቀኝ በኩል የምናገኘው ደግሞ የመኪናው ማርሽ የምናስገባበት ነው። የተሽከርካሪ የቻይና መኪና እንደመሆኑ መጠን በዛ ያሉ screen ኦች የሚጠበቅ ነው። የተሽከርካሪ ላይ መሀል ላይ የምናገኘው infotainment screen ባለ 15.6 ኢንች infotainment screen የተገጠመለት ሲሆን ይህ screen ከተለመዱት Android Auto፣ Apple CarPlay እንዲሁም ሌሎች feature ኦች በተጨማሪ ለየት ባለ መልኩ በኋላ ማሳያችሁን ከመኪናው ጋር አብሮ የሚመጣውን ድሮን ለማዘዝ ይጠቅማል። ሌሎቹ screen ኦች ባለ 12 ኢንች screen ሲሆኑ አንደኛው ለ driver display፣ አንደኛው ደግሞ ለተሳፋሪ ነው። Driver display ኡ መኪናው ምን ያህል ቻርጅ እንደቀረው፣ መኪናው በምን ያህል ፍጥነት የተጓዘ እንደሆነ እንዲሁም ተያያዥ መረጃዎችን የሚሰጠን ሲሆን አንዳንድ application ኦችን ለመጠቀም እንዲሁም movie ለማየት ይጠቅማል። ከ infotainment screen ኡ ወረድ በምንልበት ጊዜ የተሽከርካሪ ላይ ወደ 8 የሚጠጉ button ኦች አሉት። እነዚህም button ኦች መኪናው የ360 ዲግሪ ካሜራው፣ መኪናው ራሱን በራሱ ፓርክ ማድረግ የሚያስችለው feature ኡ እንዲሁም መኪናው በማይመቹ መንገዶች ላይ በምንጓዝበት ጊዜ በቀላሉ መጓዝ የሚያስችለው የተለያዩ feature ኦች መቆጣጠሪያ ነው። ከእነዚህም feature ኦች መካከል ፊተኛውና የኋለኛውን differential መቆለፊያ እንዲሁም መኪናው ቁልቁለት በሚወርድበት ጊዜ በቀላሉ መውረድ የሚያስችለው hill descent control አለው። ከሁሉም ግን ለየት የሚለው ነገር እንደ Hummer EV ሁሉ የተሽከርካሪ crab walk መጓዝ ይችላል። ይህም ማለት መኪናው በሰያፍ መጓዝ ይችላል። እንዲሁም እጅግ በጣም ዘመናዊ እንደሆኑ ወታደራዊ ተሽከርካሪዎች ሁሉ የተሽከርካሪ ላይ night vision ተገጥሞለታል። ይህንን መመልከት የምንችለው በ driver display ኡ አማካኝነት ነው። ተሽከርካሪ ላይ የተለያዩ ኦፕሽኖች አሉት። ከ option ኦቹ መካከል የተሽከርካሪ ጋር አብሮ የሚመጣው 3 ኪሎ ግራም መሸከም የሚችል ድሮን አለ። ይህንንም ድሮን የምንቆጣጠረው በ infotainment screen ኡ አማካኝነት፣ በተጨማሪም በንግግር ብቻ ድሮኑ take off እንዲያደርግ፣ land እንዲያደርግ እንዲሁም በምትፈልጉበት ቦታ እንዲጓዝ ትዕዛዝ መስጠት ትችላላችሁ።
ድሮናችሁንም ትዕዛዝ በምትሰጡበት ጊዜ በምቾት እንድትቆዩ የተሽከርካሪ የተገጠሙለት ወንበሮች ሙሉ ለሙሉ ማሞቅ የሚችሉ፣ ማቀዝቀዝ የሚችሉ እንዲሁም ventilation የተገጠመላቸው electrically adjustable የሆኑ የ leather ወንበሮች እዚህ መኪና ላይ ተገጥመውለታል። ጥርት ያለ ሙዚቃ ማዳመጥ እንዲያስችላችሁ የተሽከርካሪ ላይ 16 speaker የተገጠመለት ሲሆን speaker ኦች ከፍተኛ ጥራት ያላቸው speaker ኦች ናቸው። መኪናው የኋላ ወንበሮች በምንሄድበት ጊዜ የመኪናው የኋላ ወንበሮች እጅግ በጣም ከፍተኛ ምቾት ያላቸው የ leather ወንበሮች የተገጠሙለት ሲሆን እነዚህም ወንበሮች ማሞቅ ማቀዝቀዝ የሚችሉ እንዲሁም ventilation የተገጠመላቸው ናቸው። ይህንን የምትቆጣጠሩት መኪናው በተገጠመለት አነስተኛ ባለ 8 ኢንች screen አማካኝነት መቆጣጠር ትችላላችሁ። በዚህ screen ከወንበሮቹ feature ኦች በተጨማሪ የተሽከርካሪ ለኋላ ተሳፋሪዎች የተገጠመውን sunroof መክፈት እንዲሁም መዝጋት የሚያስችላችሁ ሲሆን ከዚህ በተጨማሪም የ AC መቆጣጠሪያው በዚሁ screen አማካኝነት መቆጣጠር ትችላላችሁ። ለኋላ ተሳፋሪዎች የተሽከርካሪ በቂ የሚባል legroom እንዲሁም headroom ያለው ሲሆን መሀል ላይ ያለውን cup holder በምታደርጉበት ጊዜ ሁለት ሰው መጫን የሚችል ሲሆን እሱን በምታነሱበት ጊዜ ግን ሶስት ሰው የመጫን አቅም አለው። ወደ ኋላው እቃ መጫኛ በምንሄድበት ጊዜ የተሽከርካሪ የኋላ እቃ መጫኛው ተለቅ ያሉ እቃዎችን መጫን የሚያስችለን ሲሆን የኋላ እቃ መጫኛ በሩ የሚከፈተው ደግሞ እንደ iCar 03 ወደ ጎን ነው። ተሽከርካሪ ላይ ተገጥሞ የምናገኘው ባለ 1.5 ሊትር አራት ሲሊንደር turbo ሞተር እንደ range extender ነው እንጂ ከመኪናው ጎማዎች ጋር ምንም የሚያገናኘው ነገር የለም። የተሽከርካሪ በኤሌክትሪክ ኃይል ብቻ 200 ኪሎ ሜትር መጓዝ የሚያስችለው ባለ 66 kilowatt hour ባትሪ የተገጠመለት ሲሆን ከ0 100 ኪሎ ሜትርም በ6 ሰከንድ ውስጥ መድረስ ይችላል። የተሽከርካሪ አጠቃላይ ርዝመቱ 4.9 ሜትር ሲሆን ስፋቱ ደግሞ 2 ሜትር ነው። እንዲሁም ቁመቱ 1.9 ሜትር ነው። Range extender ሞተሩ እና የኤሌክትሪክ ባትሪው በአንድ ላይ በሚሰሩበት ጊዜ የተሽከርካሪ በአጠቃላይ እስከ 1020 ኪሎ ሜትር በአንድ ጊዜ የመጓዝ አቅም አለው። ይህ ተሽከርካሪ ሙሉ በሙሉ በኤሌክትሪክ የሚሰራው ሞዴሉ በአንድ ጊዜ እስከ 505 ኪሎ ሜትር መጓዝ የሚያስችለው ባለ 142 kilowatt hour lithium ion ባትሪ እየተገጠመለት ሲሆን ከ hybrid ኡ ይሄኛው ለየት የሚያደርገው ነገር የተሽከርካሪ ላይ የተገጠሙለት የኤሌክትሪክ ሞተሮች አራት የኤሌክትሪክ ሞተሮች ናቸው። ይህም በአጠቃላይ እስከ 1084 የፈረስ ጉልበት ማመንጨት ይችላል። ይህ ተሽከርካሪ የተገጠመለት air suspension በምናይበት ጊዜ መኪናው ከፍተኛ ምቾት እንዲኖረው ተደርጎ ዲዛይን የተደረገ ሲሆን በተለይ off-road መንገዶች ላይ ያለምንም ችግር የፈለገበት ቦታ ገብቶ መውጣት እንዲችል ተደርጎ ነው ዲዛይን የተደረገው። ተሽከርካሪ በዋነኝነት ከሌሎች የኤሌክትሪክ መኪኖች ለየት የሚያደርገው ነገር መኪናው ጋር አብሮ የሚመጣው እስከ 3 ኪሎ ግራም ድረስ መሸከም የሚችለው ድሮኑ፣ የ night vision ካሜራው እንዲሁም grab box system ኡ መኪናው ከሌሎች መኪኖች ለየት እንዲል አድርጎታል። በዶንግፌንግ ኤም ሂሮ በሚባለው brand ኡ የሚመረተው ይህ ተሽከርካሪ በገበያ ውስጥም አሁን አሁን ጥሩ ተቀባይነትን እያገኘ ይገኛል። ይህ ተሽከርካሪ የተለያዩ ኦፕሽኖች ያሉ ሲሆን ይህም ተሽከርካሪ መነሻ ዋጋው ከ95,000 የአሜሪካን ዶላር ጀምሮ ለገበያ ቀርቧል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎችን መከታተል ትፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች እንዲሰራላችሁ የምትፈልጉትን ቪዲዮ የ comment መጀመሪያ ላይ አስቀምጡልን። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።